ዛሬ የምነግራችሁ በአየር ላይ ስለሚበሩ ነገሮች ነው። በቃ የስበትን ሕግ ጥሰው በአየር ላይ መብረር ስለሚችሉ የተለያዩ መንኮራኩሮችና ሰረገላዎች ነው ልነግራችሁ የምችለው። ይሄ እንግዲህ በመጀመሪያ የምነግራችሁ በመጽሐፍ ቅዱስ ውስጥ የተጠቀሱ የተለያዩ መንኮራኩሮችን ነው የምነግራችሁ። ይሄ ከክርስቶስ ልደት በፊት ስለነበራት በአየር ላይ ስለሚበሩ መንኮራኩሮቿ ምን ተጽፏል? እስቲ በመጽሐፍ ቅዱስ ውስጥ እንዴት ተገልጸዋል እነዚህ መንኮራኩሮች የሚለውን ነው መጀመሪያ ልነግራችሁ የምፈልገው። የእሳት ሰረገላ ብሎ የሚገልጸው መጽሐፍ ቅዱስ አለ፣ ወይም የእሳት መንኮራኩር። በተለይ ኤልያስን ይዞት የወጣው የእሳት ሰረገላ ምንድን ነው? ያ ሰረገላ ደግሞ በእሳት ፈረሶች የተያያዘ ነው። እንግዲህ ይሄ እሳታማ ሰረገላ ወይም እሳታማ ፈረሶች ብለን መውሰድ እንችላለን። ይሄ በጣም የሚገርም ነው። ዛሬ 2700 ዓመት በፊት የነበረው ኢሳያስ ምንድን ነው ያለው? በኢትዮጵያ ወንዞች ማዶ ላለች ይላል፣ ክንፍ ያላቸው መርከቦች ላሉባት ሀገር። ይሄ በጣም ነው የሚገርመኝ። በተለይ ኢሳያስ 18:1 ሳነብ ሁሌ ይገርመኛልና ማናት ያች ሀገር ነው እንግዲህ በኢትዮጵያ ወንዞች ማዶ ላለች ካለ በኋላ ክንፍ ያላቸው መርከቦች ያሉባት እንግዲህ ዛሬ የምነግራችሁ በአየር ላይ ስለሚበሩ ነገሮች ነው። በቃ የስበትን ሕግ ጥሰው በአየር ላይ መብረር ስለሚችሉ የተለያዩ መንኮራኩሮችና ሰረገላዎች ነው ልነግራችሁ የምችለው። ይሄ እንግዲህ በመጀመሪያ የምነግራችሁ በመጽሐፍ ቅዱስ ውስጥ የተጠቀሱ የተለያዩ መንኮራኩሮችን ነው የምነግራችሁ። ኢትዮጵያ ከክርስቶስ ልደት በፊት ስለነበራት በአየር ላይ ስለሚበሩ መንኮራኩሮቿ ምን ተጽፏል? እንግዲህ አሁን እነዚህ ነገሮች ነው ማቀርብላችሁ ክቡራን ተመልካቾቻችን። እንግዲህ በጥንታዊ የጥንታውያት መዛግብት ተመራማሪ ከመሆኔም አንጻር እነዚህን ሁሉ ነገር የግዴታ ማወቅም ካውቆም ደግሞ ማሳወቅ ተገቢ ነው ብዬ ስለማምን ነው። ክቡራን ተመልካቾቻችን ስለ እነዚህ መንኮራኩሮች ጠቅልል አድርገን እናቀርባለን። አሁን ካለው aircraft ጋር እናንተ በማነጻጸር የፈለጋችሁትን ነገር ልትሉ ትችላላችሁ ብዬ አስባለሁ። ክቡራን ተመልካቾቻችን እስቲ በመጽሐፍ ቅዱስ ውስጥ እንዴት ተገልጸዋል እነዚህ መንኮራኩሮች የሚለውን ነው መጀመሪያ ልነግራችሁ የምፈልገው። ከብዙ ሺህ ዓመት በፊት ማለት ነው። ለምሳሌ የመላእክት መንኮራኩር ብለን እንወስዳለን። የመጀመሪያው የመላእክት ሰረገላ ወይም የመላእክት መንኮራኩር የሚባል ነው። ይሄ እንግዲህ celestial chariot ይባላል በቴዎሎጂ፣ ወይም ሰማያዊ ሰረገላ ወይም ሰማያዊ መንኮራኩር በአማርኛው መውሰድ እንችላለን። ብዙ ማለት ይቻላል። ነገር ግን በአጭር ባጭሩ ነው መጥቀስ ምፈልገው፣ እናንተ እንድታሰፉ ትፈልጋለሁ። ለምሳሌ ቅድመ ልደተ ክርስቶስ ወደ 622 ዘመን ቀደም ብሎ የነበረው ወይም የዛሬ 2600 ዓመት ገደማ የነበረው ሕዝቅኤል በተለይ ኮቦር በሚባለው ወንዝ ተቀምጦ ኪሩቤል የተሸከሙትን ሰረገላ ወይም መንኮራኩር ተመልክቷል። 4 4 4 4 ፊት አላቸው። የሰው መልክ፣ የአንበሳ መልክ፣ የንስር መልክና የላም መልክ በአጠቃላይ 16 ናቸው። 12ቱ ከውስጥ አራቱ ከአፋ ሆነው ተመልክቷል። እንግዲህ ይህ ምን ይባላል? ሰማያዊ መንኮራኩር ወይም መላእክት የተሸከሙት ሰረገላ ወይም መንኮራኩር በመባል ይታወቃል። ይሄ እንግዲህ በዚህ ላይ ብዙ የጻፉ አሉ፣ ብዙ የተመራመሩ አሉ። ስለዚህ እዛ ውስጥ አልገባም። በተለይ መላእክት ያን ሰረገላ ይዘው ይበሩ እንደነበረ ተመልክቷቸዋል። ይሄ እንግዲህ የመላእክት ሰረገላ ብለን መውሰድ እንችላለን። ሌላው በስነ ፍጥረት መጻሕፍት ላይ በተለይ ደግሞ አክሲማሮስ በሚባለው መጻሕፍት ላይ ምን ይላል? ወለዳግም ጾታ አሰርቱ ስሞሙ ሊቃናት ወሊቆሙ ሰላትያል እለ ይጽያኑ በአፍራሰ እሳት ይላል። ሊቃናት የሚባሉ የመላእክት ነገዶች አሉ ይላል። በተለይ ኪሩቤል፣ ሱራፌል፣ ኃይላት፣ አርባብ፣ መናብርት፣ ስልጣናት፣ ሊቃናት፣ መኳንንት፣ መላእክት ተብለው እንደሚከፈሉ በመግለጥ ኤረር በተባለችው ሰማይ ላይ ሊቃናት የሚባሉ አሉ ይላል። ብራናውን screen ኑ ላይ ማየት ትችላላችሁ። አለቃቸው ሰላትያል የተባለ መልአክ ነው። እነዚህ የፈረስ ባልደራስ ብሎ ነው የሚገልጻቸውና የእሳት ፈረስ ላይ ተቀምጠው ይላል። እንግዲህ ይሄ በጣም ረቂቅ ነገር ነው። ምንድን ነው ማለት ነው? እለ ይጽያኑ በአፍራሰ እሳት፣ በእሳት ፈረሶች ላይ ተቀምጠው የእሳት ጥሩር ተጎናጽፈው በተለይ በከዋክብት አምሳል የብርሃን ሰላጢን ይዘው በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ፣ የባህር ፍጥረታትን የሚጠብቁ ናቸው ካለ በኋላ በአፍራሰ እሳት፣ በእሳት ፈረሶች ላይ ተቀምጠው ይላል። እና እነዚህ እሳት ፈረሶች ምንድን ናቸው ብለንም እንግዲህ ይህን ረቂቁን ዓለምም ማሰብም መመርመርም በአቅማችን እንችላለን የሚል እሳቤ ያለኝ። ይህ እንግዲህ የመላእክት ሰረገላ ወይም የመላእክት መንኮራኩር ብለን ልንወስድ እንችላለን። ይሄ ረቂቅ ነገር ነው።
ሁለተኛው ደግሞ የእሳት ሰረገላ ብሎ የሚገልጸው መጽሐፍ ቅዱስ አለ፣ ወይም የእሳት መንኮራኩር። በተለይ ኤልያስን ይዞት የወጣው የእሳት ሰረገላ ምንድን ነው የሚለውን ነገር ነው የምናየው። እንደውም ቅዱሱ መጽሐፍ ምን ይላል? እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው ይላል እና ኤልያስም በአውሎ ነፋስ ወደ ሰማይ ወጣ ይላል። እንግዲህ ኤልሳዕም አይቶ ይላል፣ በተለይ ደቀ መዝሙሩ ኤልሳ ነበረ። ኤልሳዕም አይቶ አባቴ አባቴ ሆይ የእስራኤል ሰረገላና ፈረስ ብሎ ጮኸ ይላል። እና ምንድን ነው የእሳት ፈረሶች መጡ ነው የሚለው እዚህ ላይ፣ የእሳት ፈረሶችና ሰረገላዎች። እና ምንድን ነው ያለው? የእስራኤል ሰረገላና ፈረሶች ብሎ ጮኸ ነው የሚለው ሁለተኛ ነገሥት 3:11 ላይ። እና ምንድን ነው ያየው? የእሳት ፈረሶች፣ የእሳት ፈረሶች ብሎ ነው የገለጠው። እና አፍራሰ እሳቶች ምንድን ናቸው? እና የእሳት ሰረገላ ብሎ ወይም የእሳት መንኮራኩር ብሎ ነው የሚገልጸው። እንግዲህ መላእክት ነው ያሳረጉት ማለት ነው። ሲያሳረጉትም ደግሞ የእሳት መንኮራኩር ወይም ሰረገላ ላይ፣ ያ ሰረገላ ደግሞ በእሳት ፈረሶች የተያያዘ ነው። እንግዲህ ይሄ እሳታማ ሰረገላ ወይም እሳታማ ፈረሶች ብለን መውሰድ እንችላለን። ይሄ በጣም የሚገርም ነው። ሌላው ይሄ እንግዲህ በረቂቁ ዓለም ያለ መንኮራኩር ወይም ሰረገላ ብለን ስናስብ በሰማያት፣ ሌላ ደግሞ መልሶ ይሄ ቅዱሱ መጽሐፍ በተለይ ዛሬ 2700 ዓመት በፊት የነበረው ኢሳያስ ግን I think ይሄ ሰማያዊ ሳይሆን በሰው የተሰራ aircraft እንደነበረ ነው የገለጠው። ምንድን ነው ያለው? በኢትዮጵያ ወንዞች ማዶ ላለች ይላል፣ ክንፍ ያላቸው መርከቦች ላሉባት ሀገር ይላል። በደንብ አድርገን ነው፣ ይሄ በጣም ነው የሚገርመኝ። በተለይ ኢሳያስ 18:1 ሳነብ ሁሌ ይገርመኛልና ማናት ያች ሀገር ነው እንግዲህ በኢትዮጵያ ወንዞች ማዶ ላለች ካለ በኋላ ክንፍ ያላቸው መርከቦች ያሉባት። እንግዲህ ክንፍ ያለው መርከብ ምን ማለት ነው? Aircraft እንደው ማለት እኮ ነው። ክቡራን ተመልካቾቻችን ቃል በቃል ነው ያስቀመጠው። መርከብ ክንፍ የለውም። ክንፍ ለመብረር ነው። ምንጊዜም ክንፍ ካለ መብረር ነው፣ መብረር ነው እና እንደ መርከብ ነው ቅርጹ ማለት ነው። ይሄ እንግዲህ የተሰራ መሆኑ ያመለክታል። ሰዎች ሰርተውታል ማለት ነው እና ቃል በቃል ነው በኢትዮጵያ ወንዞች ማዶ ላለች ክንፍ ያላቸው መርከቦች ላሉባት ሀገር ወዮላት ይላል። ስለዚህ የተሰራ ነበር ማለት ነው። በአየር ላይ የሚቀስፍ ነው ክንፍ እንጂ የባህሩ ምንም ክንፍ የሚፈልግ ነገር አይደለም። So እንደ ኢሳያስ ገለጻ እዚህ ላይ ክቡራን ተመልካቾቻችን የምንረዳው ክንፍ ያላቸው craft ኦች እንደነበሩ እንግዲህ የዛሬ 2700 ዓመት ገልጾታል ማለት ነው። ይሄ እንግዲህ በቅዱስ መጽሐፍ ውስጥ የተጠቀሰ እውነት ነው። ስለዚህ ይህንን እንድትመረምሩት በተለይ ጥናት የምታደርጉ ሰዎች መነሻ እንዲሆናችሁ ነው እኔ ጠቆም ጠቆም የማደርጋችሁ። አሁን በሌሎች ታሪኮች ውስጥ የተጠቀሱትን በዝርዝር ወደምናይበት ክፍላችን ገብተናል። ክቡራን ተመልካቾቻችን እንግዲህ በግሪክ በህንድ በተለይ በጣም እንደዚህ አይነት ነገሮች በጥንታዊ ሰነዶች ላይ በስፋት ተጽፈዋል። ለምሳሌ በግሪክ አፈ ታሪክ ዴዳሉስ የሚባል ከፍተኛ ጠቢብ ልክ እንደ ወፍ አይነት ክንፍ በመስራት በተለይ ሲሰራ ደግሞ ላባና ክርን በማያያዝ የመብረር ሙከራ አድርጎ ነበር ይላል። እንግዲህ ይሄ አንድ በግሪክ የሚገኝ አስገራሚ አፈ ታሪክ ነው። ዴዳሉስ በጣም ታዋቂ ነው። ከፍተኛ ጠቢብ ነው። Wisdom የነበረው ሰው ስለነበረ በተለይ እንደ ወፍ አይነት ክንፎችን በመስራት በተለይ ሐርን ተጠቅሟል። ያን ለማያያዝ እና ለመብረር ሙከራ አድርጎ ነበር የሚል የግሪክ mythology አለ። ይሄ እንግዲህ ታሪክ ሲቆም mythology ይሆናል፣ የታወቀ ነው። እና ይሄ ነገርን እንደው እንደ ጥንታዊ ሰነዶች እንደሚያጠና ሰው አቀርብላችኋለሁ። በጣም በጣም የሚያስገርመው ደግሞ የህንዶቹ ነው። በህንዶች በጣም ይሄ ነገር በጣም ሰፊ ነው። በተለይ ቪማና የሚባል ተንሳፋፊ ቤተ መንግስት ነበራቸው ይባላል። እንግዲህ ህንዶች በእነሱ አፈ ታሪክ ነው። በተለይ በዚህ ላይ በጣም ጀርመኖችና ቻይናዎች interest አላቸው። እንዲህ አይነት ሰነዶችን ከህንድ በመውሰድ ይታወቃሉ። እና በተለይ ተንሳፋፊ ቤተ መንግስት በተለይ በሳንስክሪት literature ውስጥ ነው ወይም በሪግቬዳ ጽሁፍ ላይ ወደ 20 ገጾች ሙሉ ነው ስለዚህ በራሪ አካል የሚናገረው። እንግዲህ የዛሬ 5000 ዓመት በፊት እስከ 4000 ጀምሮ ነው በጣም የሚነገረው ይሄ ታሪክ ማለት ነው። በተለይ ይሄ የህንዶቹ ቪማና screen ኑ ላይ እንደምታየው ሶስት ማዕዘን ነበረው፣ ሶስት አቅጣጫ አለው። ቢያንስ ሶስት ተሳፋሪዎችን ይችል የነበረ ተንሳፋፊ በአየር ላይ የሚሄድ መንኮራኩር ነበር ነው የሚለው። አሰራሩም ከወርቅ ነው፣ ከብርና ከብረት የተሰራ ሲሆን በተለይ በጦርነት ጊዜ ህንዶች ይጠቀሙበት ነበር በዛ ዘመን ብሎ ነው ይሄ የጥንታዊ ጽሑፍ የሚያስረዳው። በተለይ ከህዋ ወደ ህዋ መምጠቅ ይችላል፣ ከውሃ በታችም መሄድ ይችላል። ስለዚህ አገልግሎቱ አንደኛ underground ከውሃ በታችም ያለው ልክ እንደ ሰርጓጅ መርከብ ሊሆን ይችላል። ወደ ላይም ደግሞ እንደ aircraft ሊወጣ የሚችል በቀላሉ የሚሄድ የሚበር ነገር እንደሆነ ነው የህንዶቹ ትውፊት የሚያስረዳው። በተለይ በሁለት መልኩ ይገልጡታል እና አንደኛው በፈረስ የሚሳብ እና ሁለት የዝሆን ኃይል ያላቸው ሞተሮች ያሉት ብለው ነው የሚገልጹት። እንግዲህ ቅድም እንዳልነው በእሳታማ ፈረሶች የሚሳብ ነው የሚሉት እና እንደ ሰረገላ ፀሐይ አድርገው የፀሐይ ሰረገላም ብለው ይወስዱታል። ይሄ እንግዲህ የህንዶቹ ትውፊት ነው፣ የጻፉት ነው። በተለይ ከክርስቶስ ልደት በፊት 500 ዓመት ቀደም ብሎ የነበረው ሪግቬዳ ምን ይላቸዋል? እነዚህ ሰው ሰራሽ ወፎች ይላቸዋል እና በአየር ላይ መብረር የሚችሉ mechanical የሆኑ birds ማለት ነው ብሎ ነው የሚገልጻቸው። በተለይ እነዚህኛው እዚህኛው ጽሁፍ ላይ ግን እንስሳት የሉም። እዛኛው የጥንቱ ላይ እንስሳት አለ፣ እዚህኛው ላይ ደግሞ በእንስሳት የማይሳብ ቪቫና ማለት ራሱ ቪማና ማለት aircraft በሰማይ ላይ መብረር የሚችል ብለው ነው የሚገልጹት። በተለይ ከክርስቶስ ልደት በፊት 400 ዘመን ደግሞ በማሃባራታ ጊዜ ደግሞ ትልቅ aircraft ወይም aircraft በለው ሰረገላ መንኮራኩር በሰማይ ላይ የሚበር ቅርጹን ጨምሮ እንደሰሩት ነው የሚጽፈው። በጣም እዛ ጽሁፍ ላይ በተለይ ከቅድመ ልደተ ክርስቶስ 400 ዘመን ቀደም ብሎ የተገኘው እዚህ ጽሁፍ ላይ ስለ ኤሌክትሪክ እና የኃይሉ መጠን፣ ይሄ ሰረገላ ምን አይነት energy ይፈልጋል ለመብረር የሚለው ዝርዝር ጽሁፍ ነው በዛ ላይ የሚገኘው። መጠኑ፣ የኃይል መጠኑ ሁሉ፣ power ኡ፣ የሚፈልገው energy ጉልበቱን ሁሉ ጨምረው ነው የጻፉት። ሁለተኛ ስለ አብራሪዎቹ ጭምር እና እነዚህ አብራሪዎች ይሄን መንኮራኩር ማብረር ከፈለጉ ምን አይነት ልብስ መልበስ አለባቸው? ልክ እንደ astronaut clothes ማለት ነው። የጠፈርተኛ የሚለብሱት ልብስ አይነት ምንድን ነው መልበስ የሚገባቸው እዚህ ማሽን ላይ ለመውጣት? ሁለተኛ ደግሞ ምንስ መመገብ አለባቸው ወደ ህዋ በሚያደርጉት ጉዞ የሚለው ነበረ። Even በውስጡ ስላለው የጦር መሳሪያ ምን ምንም የጦር መሳሪያ ማድረግ አሁን ዛሬ ሚግ ላይ እንደሚደረጉት ሚሳይሎች ተመሳሳይ መልኩ ቅድመ ልደተ ክርስቶስ 500 ዓመት በሪግቬዳ ላይ ተጽፎ መገኘቱ በጣም በጣም አስገራሚ ነው።